ያቀርበዋል።
ግድ የለም ልቤ ይችላል፣ ችላለው ይሁን ቢያመኝም፣ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል፣ ችላለው ይሁን ቢያመኝም፣ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ።
ግንቦት 15 2002 ዓ.ም ድምፃዊ ደረጀ ዱባለ ወደ አሜሪካ ከሄደ ጀምሮ ሁለተኛ አልበሙን በመስራት ላይ ሳለ በደረሰበት ድንገተኛ ሕመም ምክንያት በሕክምና ሲረዳ ቆይቶ በሀገር አሜሪካ በተወለደ በ37 ዓመቱ ከዚህ ዓለም በሞት ተለይቷል። ድምፃዊ ደረጀ ዱባለ ከእናቱ ከወይዘሮ ብዙነሽ ከበደና ከአባቱ ከአቶ ዱባለ ወልደ ሚካኤል በአዲስ አበባ ከተማ ጥር 10 1965 ዓ.ም ተወለደ። የመጀመሪያ ደረጃ ትምህርቱን በተስፋ ኮከብ ከተከታተለ በኋላ የሁለተኛ ደረጃ ትምህርቱን ደግሞ በጂሲ አብዮት ቅርስ ተከታትሏል። ድምፃዊ ደረጀ በ1992 ዓ.ም በብሔራዊ ቲያትር ቤት ተቀጥሮ ለ8 ዓመታት አገልግሏል። ከዚህም ባሻገር በተለያዩ የመዝናኛ ቤቶችና የሙዚቃ ዝግጅቶች ላይ አድናቂዎቹን ሲያስደስትና ሲያዝናና ቆይቷል። ድምፃዊ ደረጀ ከመድረክ ስራም አልፎ ለተለያዩ ታዋቂ አርቲስቶች ግጥምና ዜማን የሰራ ሲሆን የራሱንም የመጀመሪያ ስራ አይኔን አላሽም በሚል ስያሜ በ1997 ዓ.ም ለሕዝብ አበርክቷል።
አይኔን አላሽ ፍጹም አልሸሽ፣ ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ፣ አይኔን አላሽ ፍጹም አልሸሽ፣ ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ። ዘወትር ጥያቄ የፍቅር ልመናዬ ቀን ቆጥሮ ከተሰማ ምኑን ሰው ሆንኩ እኔማ አይኔን ልሸው ካልኩ። ዘወትር ጥያቄ የፍቅር ልመናዬ ቀን ቆጥሮ ከተሰማ ምኑን ሰው ሆንኩ እኔማ አይኔን ልሸው ካልኩማ ምኑን ሰው ሆንኩ እኔማ።
ድምፃዊ ደረጀ የሁለት ወንዶችና የአንድ የሴት ልጅ አባት ነበር። የቀብር ስነ ስርዓቱ ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት ዛሬ በቅድስት ሥላሴ ቤተክርስቲያን ተፈጽሟል።
ለድምፃዊ ደረጀ ዱባለ ቤተሰቦችና እንዲሁም ለስራ አጋሮች እንዲሁም ደግሞ ለአድናቂዎቹ በዝግጅት ክፍላችን ስም መጽናናትን እንመኛለን። የዛሬው የእሁድ መዝናኛ ዜናዎቻችን እንግዲህ ይህን ይመስሉ ነበር። በቀሪ የእሁድ መዝናኛ ዝግጅቶች ላይ ከዚህ ከቀጥታ ስቱዲዮ በስርጭት